የተባበሩት አረብ ኤሚሬቶች በኢትዮጵያ ጎፋ ዞን በመሬት መንሸራተት አደጋ ለተጎዱ ዜጎች ድጋፍ የሚውል 75 ቶን ምግብ ነክና ሌሎችንም ድጋፍ ማድረጉ ተገለጸ። በአደጋው ጉዳት የደረሰባቸውን ዜጎች በዘላቂነት ለማቋቋምና ለመደገፍ እስካሁን 60 ሚሊዮን ብር የሚገመት የገንዘብና የአይነት ድጋፍ መደረጉንም የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ቤተልሔም ሰለሞን ተከታትለዋለች።
ከቀናት በፊት በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዴ ቀበሌ በደረሰ ድንገተኛ የመሬት መንሸራተት አደጋ የ231 ዜጎች ሕይወት ሲያልፍ ከ500 በላይ የሚሆኑት በአደጋው ከቀያቸው ተፈናቅለዋል። ይህንኑ አሳዛኝ ክስተት ለማሰብ የሕዝብ ተወካዮች ምክር ቤት ከዛሬ ጀምሮ ተግባራዊ የሚሆን ለ3 ቀናት የሚቆይ ብሔራዊ ሀዘን ቀንንም አውጇል። በአደጋው ዙሪያ ያሉ መረጃዎችን በተመለከተ መግለጫን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በአደጋው ሕይወታቸውን ካጡ ዜጎች በተጨማሪ እስካሁን የደረሱበት ያልታወቁ ግለሰቦችን የማፈላለጉ ስራ ተጠናክሮ መቀጠሉን አንስተዋል።
እስካሁን ድረስ አስክሬናቸው የተገኙ ወገኖች ቁጥር 231 ደርሷል። የአደጋ ቦታው ላይ የደረሰው እንግዲህ አሁንም ተጎጂዎችን የመፈለጉ ስራ እንደቀጠለ ነው የሚገኘው። ከ500 በላይ የሚሆኑ ዜጎች ደግሞ ከመኖሪያ ቤታቸው በዚሁ አደጋ ምክንያት ተፈናቅለዋል። እያንዳንዱ ቤት ውስጥ ምን ያህል ሰዎች እዛ አደጋው ስፍራ የደረሰበት አካባቢ ላይ ነበሩ አደጋው በደረሰበት ሰዓት የሚለው ቆጠራ ተደርጎ አሁን ባለው መረጃ በእርግጥ የበለጠ መጣራት ሊኖርበት ይችላል። ነገር ግን እስካሁንም ድረስ 18 ሰዎች አስክሬናቸው አለመገኘቱን መረጃዎች ይጠቁማሉ። ፍለጋ የሚቀጥል ይሆናል። ይኸው ፍለጋ ዛሬና ነገም ቀጥሎ የሚውል ይሆናል ማለት ነው።
የኢፌዴሪ ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ሰዎችና ግለሰቦች በስፍራው በመገኘት ተጎጂዎችን ማጽናናታቸውንና በሚሊዮን የሚቆጠር የአይነትና የገንዘብ ድጋፎች መደረጋቸውንም ሚኒስትር ዴኤታዋ በመግለጫቸው ጠቁመዋል።
በገንዘብ ደግሞ ያለውን መጠን ስንመለከት 16 ሚሊዮን ብር የገንዘብ ድጋፍ ነው። በአጠቃላይ ደግሞ የአይነት ድጋፉንም ስንደምረው ወደ 60 ሚሊዮን ብር የሚሆን ድጋፍ መደረጉን እንመለከታለን። ከሀገር ውስጥ ባሻገር የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ወዳጅ ሀገራት መንግስታትን በይፋ ሀዘናቸውን እየገለጹ ነው የሚገኙት። ከዚህም ባሻገር ዛሬ ማለዳውን የተባበሩት አረብ ኤምሬቶች መንግስት በአደጋው ጉዳት ለደረሰባቸው ዜጎቻችን አስቸኳይ ድጋፍ የሚሆን የሰብአዊ እርዳታ ልኳል። ይሄ ድጋፍ 75 ቶን ምግብ ነክ እና ሌሎች ቁሳቁሶችንም የያዘ ነው። በፈተና በደስታም ወቅት ከኢትዮጵያ ሕዝብና መንግስት ጋር አጋር ሆኖ የቆመ መንግስት ነው። እስካሁንም እያሳየ ለሚገኘው ወንድማዊ አጋርነት በኢትዮጵያ ሕዝብና መንግስት ስም ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ይሄ እንግዲህ ከጥቂት ደቂቃዎች በፊት የደረሰውን ሰብአዊ ድጋፍ የኢትዮጵያ አደጋ ስጋት አመራር ኮሚሽን ተረክቦ ወደ ተጎጂዎች በቀጥታ የሚያደርሰው ይሆናል ማለት ነው።
በዞኑ ተመሳሳይ ስጋት ያለባቸው ዜጎች መኖራቸውን ያነሱት ሰላማዊት ካሳ ከእነዚህ ውስጥ አስቸኳይ የሆኑትን በመለየት ወደ ጊዜያዊ ማቋቋሚያ ስፍራ የማዘዋወርና ዳግም መሰል አደጋዎች በአካባቢው ነዋሪዎች ላይ ጉዳት እንዳያደርሱ ለማድረግ በትኩረት እየተሰራ ነው ብለዋል።
ይህንን ተከትሎ ደግሞ አሁን ያለው የክረምቱ ወቅትም ይህንኑ ስጋት የሚያባብሰው በመሆኑ የአፈር እንቅስቃሴውና ለመረጋጋት ሊያስከትል የሚችሉ የመሬት መንሸራተት አደጋዎችን ከከርሰ ምህዳር እንደዚሁም የኢንፎርሜሽን መረብ ደህንነት አስተዳደርም በዚሁ ጥናት ውስጥ ተካቶበታል። ከሜቴዎሮሎጂ ኢንስቲትዩት እንደዚሁም ከጂኦስፓሻል የተውጣጡ ከፍተኛ ባለሙያዎችም በስፍራው ጥናቶችን እያደረጉ ነው የሚገኙት። በአጠቃላይ ይህ አይነት አደጋ ዳግም እንዳይከሰት ቦታው ላይ ለማድረግ አሁን በተለይ የስጋት ቦታዎች ናቸው ተብለው የተለዩት ቦታዎች ላይ የሚኖሩ የማህበረሰብ ክፍሎችን ወደ ሌላ የተረጋጋ አካባቢ ላይ ለመውሰድ እንዲቻል ጥናቶችን እስካሁን ባለፉት ቀናት ሲያደርጉ ቆይተዋል። አሁን ላይ በዞኑ ካሉት ሁለቱ ወረዳዎች በአጠቃላይ 14 ሺህ ከሚሆኑት ማህበረሰብ ውስጥ ቀደም ሲል እንዳነሳሁት 6 ሺህ የሚሆኑት የቅድሚያ ትኩረት ተሰጥቷቸው ዘላቂ የሆነ የማቋቋሚያ የመልሶ ማቋቋም ስራ መስራት እንደሚገባው ይሄው የጥናት ቡድን አመላክቷል። በመንግስት በኩል እነዚህን ተጎጂ ወገኖቻችንን መልሶ የማቋቋሙ ስራም ተጠናክሮ የሚቀጥል ይሆናል ማለት ነው።
ተጎጂዎችን በዘላቂነት ለማቋቋም ይሰራል ያሉት ሚኒስትር ዴኤታዋ ይህንን ሂደት የሚመራ ብሔራዊ ግብረ ኃይል ተቋቁሞ ወደ ስራ መገባቱንም ገልጸዋል።